እንዴ እኔ ልጅ መጣሽ እንዴ?
አዎ እማዬ። ደህና አደርሽ? ደህና ነሽ? ደህና መሸሽ እማዬ።
እንዴት አመሸ? ቁጭ በል።
ይሄ ደግሞ ምን አባቱ ይሰራል እዚህ?
ምን አልከኝ?
አይ ምንም።
ምን ልስጥህ ወንድሜ? ቆንጆ። እንዴ ምንድን ነው
ያለችኝ? ጃርት ነው? አይ ጃርትማ አይደለም። ማን ነበረ ስሟ? እርግብ። ድንቄም እርግብ። ስምን መላክ ያወጣዋል አሉ። አሁን እቺ ምኗ ነው እርግብ የሚመስለው? እቺ ጃርት ናት እንጂ። አንቺ እርግብ እርግብ ሙታለች እንዴ? አንቺ
ምንድን ነው እሱ?
ሰላም አደርሽ?
አዎ ሰላም አደርኩ። እና ምን ይጠበስ?
አዎ ነው እንደ የሚባለው።
እና ምንድን ነው የሚባለው?
እግዚአብሔር ይመስገን ነው የሚባለው።
እግዚአብሔር ይመስገን። እና ምን ፈለግሽ አሁን?
ቆይ ምን ሆነሽ ነው ግን እንደዚህ የተኛሽው?
እንዴት ተኛው? እንዴት ስተኛ ደግሞ ምን አገባሽ?
ዓለም በቃኝ ብለሽ እኮ ነው የተኛሽው።
አንቺ ልጅ የአተኛኘት አይነቶች ልታስለምጂኝ ነው እንዴ?
አይ እኔማ እንደው አተኛኘትሽ ቢገርመኝ ነው።
ወይኔ እማዬ በጣም ይቅርታ። እስካሁን ስትጠብቂኝ ነው አይደል የቆየሽው? ቆይ ላጉርስሽ።
ከዚህ በኋላ ግን ለራስሽ ብይ።
እሺ። ግን እማዬ አንቺ አታጎርሽኝም?
እሺ ቆይ ላጉርስሽ።
ምግቡ ግን አንቺ ስታጎርሽኝና እኔ በራሴ ስጎርሰው ጣዕሙ ይለያያል።
ማለት ምን ሆነብሽ?
አንቺ ስታጎርሽኝ በጣም ነው የሚጣፍጠው።
ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የኖላዊ ድራማ ተከታታዮች እንዲሁም የመሲ ቻናል ቤተሰቦች ሰላማችሁ ይብዛ ያላችሁበት። Like፣ share፣ subscribe እያደረጋችሁ መሲ ቻናልን ተቀላቀሉ። ኖላዊ ድራማንም ሀሳብ አስተያየታችን ስጡበት። ወይዘሪት እርግብ ምን እንደምትፈልግ አይታወቅም። በቃ ስለ ቤቱ ያንን ቤት በስሟ ለማዞር መረጃ እያሰባሰበች ነው ያለችው። ወረቀት ምን ምን ቤቱን እንዲመስቀልቅሉን አወጣ። ነይ ድንብላል ነይ አስተካክዪው፣ ሰዎች ሳይመጡ እጥፍጥፍ አድርገሽ አስቀምጪው ወደ ቦታው እያለች እየተመነቃቀረች ቤቱን መንቀርቀሩን አወጥተዋለች ማለት ነው። ሜላት ደግሞ ወደ ስራ ቦታ እኔ ነኝ የምሄደው ዛሬ ደክሞሻል ብላ እሷ ነበረች ወደ ስራ ቦታ የሄደችው ማለት ነው። ምክንያቱም እርግብ ከተምቹ ጋር ዘና ፈታ ስትል አምሽታ ሌሊት ላይ ነው የገባችው። ማንም አላየኝም ብላ ነበረ በእሷ ቤት። ነገር ግን ሁሉም እየተከታተለቻት ነበረ። ሜላት ማለት እየጠበቀቻት ነበረ ቤት ውስጥ ማለት ነው። እና ድንብርብሯ ወጥቷል እንደምታዩት። የት ነበርኩ እንዴ? አመሸው እንዴ? እንዴ እንዴት ዋልሽ? እንዴት አደርሽ? እንዴት ቅብጥርጥር። ያው ድንጋጤ አንዳንዴ መጥፎ ነው ማለት ነው። እና ደንግጣ የት እንዳለች ራሱ መናገር እጅግ በጣም ከብዷት እና አስቸግሯት ነበረ። እንዴት ማስረዳት እንዳለባት በጣም ፈርታ ነበረ። ከዛ ግን ጠዋት ላይም ሲነጋ ችግር የለውም ምንድን ነው የሆንሽው? ከማን ጋር ነው ያመሸሽው? ብትላትም አይ እማዬ ብቻዬን ነበርኩ ትላታለች። እንዴት ብቻዬን በዛ ሰዓት ስትላት አይ ያው ጠዋት ትንሽ በሀና ምክንያትም አንቺም እንደዛ ተናግረሽ ነበረ ልጆቹ ፊት እየነሱኝ ነው። ስለዚህ እህቴና ወንድሜ ስለዚህ ለዛ ነው ትንሽ ደብሮኝ ትላታለች። እናስከፍችሻለሁ ማለት ነው ይሄን ያህል ወይኔ ልጄን ትላለች። የሜላት ትወና ግን በጣም የሚያስጠላ ነው። ምክንያቱም በዛ ስንት የሚያጠራጥር ነገር እያየች ራሱ ምንም ሊገባትና ልትረዳ አልቻለችም ማለት ነው። እና አስቀየምኩሽ ማለት ነው ወይኔ ልጄን ምናምን ትላታለች ማለት ነው። እና አይ እማዬ ችግር የለውም አሁን ረስቼዋለሁ አታስቢ፣ ውይ እጅሽ እኮ እንዴት እንደሚጣፍጥ እያለች እንትን ትላታለች ማለት ነው።
እና እርግብ ግን ነገረ ስራዋ ሁሉ በቃ አሁንም እዛ ቤት ላይ ነው ያለው። ሜላትን እሰራልሻለሁ ምናምን ነው የምትለው ማለት ነው። ተምቹ ደግሞ እዚህ ጋር እየጨፈረ በጣም ደስ ብሎት ምናምን ሀናን እያሳቃት ነበረ ማለት ነው። ሀናን ጠርቶ ነበረ፣ ያው ሙዚቃ እየጨፈረ ምናምን እየደነሰላት ነበረ። እና ሀናና ብላ ጠርተው ምንድን ነው ስለሌላ ወንድ ሲነሳ አሲር እንደዛ የሚሆነው ለምንድን ነው ትለዋለች። እኔን አትጠይቂኝ፣ በቃ እሱን ጠይቂኝ፣ እሱን ጠይቂኝ፣ ለምን አውቃለሁ እኔን የምትጠይቂኝ ይላታል። እኔ ምንም የማውቀው ነገር የለም፣ እኔ እሱን ጠይቀው በቃ ምናምን ይላታል። እሺ ጠይቀዋለሁ፣ ደግሞ አንተ ፍቅር ይዞሃል አሉ ካለቃህ ምናምን ትለዋለች። ማን ነገረሽ ምናምን ሲላት አባዬና ተምቹ አባዬና ምናሴ አሲር ናቸው ስትለው እኒህ ፋራዎች በቃ እንደው ሙድ አይገባቸው ምናምን እያለ እንዲህ አባዬን እሺ ምን አሲርንስ እሺ አባዬን ነው ፋራ የምትለው ትለዋለች። አዎ ከአሲር የባሰው ፋራ አይደል እንዴ ፋየው ሲላት እንደዚህማ እንዳትል ሁለተኛ እጣልሃለሁ አባቴን እንደዚህ እንዳትል ብላ የአባቷ ነገር ሀኒ በጣም በጣም ከባድ ነች ማለት ነው። በአባቷ ነገር አይሆንላትም እና እጣልሃለሁ ሁለተኛ ትላለች። ወይዘሮ ሜላት እዚህ ጋር እንደምታያት እንቅልፏን ትታ እየጠበቀቻት ነበረ። እንቅልፏን ትታ እየጠበቀቻት በቃ እሷን ብላ ስንት ነገር እንትን ብላ እሷ ግን ምንም በቃ ለእሷ ተንኮል ነው የምታስበው አሁንም ማለት ነው። በቃ ያንን ቤት በስሟ እስክታዞር ቤተሰቦቿን ምስቅልቅል እስክታደርግ ድረስ እንቅልፍ አትተኛም እርግብ ማለት ነው። እና የሜላት ድድብና ደግሞ ምንም ሊስተካከል አልቻለም ማለት ነው። ድድብናዋ የጉድ ነው። ምንም አይኗን ልትገልጥ አልቻለችም። እርግብም በየትም በየትም ብላ ጉዱን እየተወጣችው ነው። ነገር ግን አሁን ይሄ የባህር ዳሩ ልጅ እርግብን የሚከታተለው ልጅ ማለት ነው። እሷን የሚከታተለው ልጅ ስለ እርግብ የለችም እንዴ ለምንድን ነው ዛሬ ያልገባችው? እኔ እናቷ ነኝ። ያው ዛሬ ትንሽ ስለደከማት ትረፍ ብዬ እኔ ነኝ የመጣሁት ትለዋለች። በጣም ጥሩ አንቺ ምን ዋለሽ ሲላት እኔ እናቷ ነኝ። እኔን ሳታውቅ እንዴት እርግብ ልታውቅ ቻልክ? ትለዋለች። አይ እኔ ከባህር ዳር ነው የመጣሁት ይላታል። እና ምንድን ነው በእውነት ምናምን ስልና እና ምንድን ነው ስለ እርግብ የምነግርሽ ነገር አለኝ ይላታል። ምንድን ነው ስለ እርግብ የምትነግረኝ? ምንድን ነው የምትነግረኝ? እሺ አረፍ በልና ትነግረኛለህ ትለዋለች። እሺ ብሎ ሊቀመጥ ሲል ድንገት አሲር ሱቅ ይሄዳል። አሲር እሱን ሲያይ ይሮጥ፣ አሲርም እሱን ሲያይ እንደ መግዛት ብሎ ስንት ነው ምናምን እያለች እያሳየችው ሁለቱም ተያይዘው ይሮጣሉ ማለት ነው። ያው እንግዲህ ነገሩን ሁሉ ሊነግራት ነበረ መሰለኝ። በቀጣይ ምን እንደሚፈጠር አብረን እናያለን። ውድ ቤተሰቦቻችን እስከዚያው ግን like፣ share፣ subscribe እያደረጋችሁ መሲ ቻናልን ተቀላቀሉ። Like፣ አስተያየት፣ ሀሳብ አስተያየት ጻፉልን። እናመሰግናለን።